ሁለት function ኖች ቢኖሩ f of x equal to 3x እና g of x እኩል ይሆናል 1 over x የሚባሉ function ኖች ቢኖሩ እያንዳንዳቸው y is equal to 3x ወይም y ም ተመሳሳይ y is equal to 1 over x ተብለው ብለን ልናስባቸው እንችላለን። ነገር ግን ሁለት ወይም ሶስት እንደዚህ function ኖች ሲኖሩ አንዳቸውን ከሌላቸው ለመለየት f g ብሎ መጥራት ይቀላል እና f of x g of x እያለን እንቀጥላለን ማለት ነው። እነዚህን ተሰጥተውኝ እነዚህን function ኖች ይዤ ከእነዚህ function ኖች ሌላ ሶስተኛ function ለመፍጠር ብሞክር መሰረታዊ ሀሳቡ እንደ ማንኛውም ቁጥር መደመር፣ መቀነስ፣ ማባዛት፣ ማካፈል ነው እና እንደ ቁጥሮች አካፍላቸዋለሁ፣ አባዛቸዋለሁ። ለምሳሌ ይህንን ደምሪ ብባል f እና g ን ደምሪ ብባል f of x plus g of x ቢባል f of x 3x ነው፣ እኩል ይሆናል 3x ተብያለሁ። g of x ደግሞ 1 over x ነው እና 3x plus 1 over x ብዬ ጽፋለሁ ማለት ነው። f of x ሲደመር g of x መሰረታዊ ሀሳቡ ይሄ ነው ማለት ነው። መቀነስ ደግሞ ከፈለግኩ f of x minus g of x ማገኘው 3x minus 1 over x ብዬ ላደርግ እችላለሁ። የሚቃለል ነገር ካለ ማቃለል ይቻላል። አሊያም እንደዚሁ አሊያም የማይቃለል ከሆነ ደግሞ እንደዚህኛው እንደዚሁ እንተዋለን ማለት ነው። ማባዛትና ማካፈል በተመሳሳይ ይሰራሉ። ትንሽ ማካፈል ለየት የሚላሉ፣ ግን ማካፈልና ማባዛት ልክ እንደ ማንኛውም ቁጥር f of x times g of x ሳደርግ አንዳንዴ f dot g of x ተብሎ ይጻፋል። መደመር መቀነስም ሁሉም እንደዚህ ይጻፋሉ። ከአንድ x ጋር ብቻ እንደዚህ ሁለት ለየብቻ ሳይሆን ከአንድ x ጋር መጻፍ ይችላሉ። ግን መሰረታዊ ሀሳቡ f of x 3x ነበረ፣ g of x 1 over x ነበር። 3x ን ወስጄ በ1 over x አባዛዋለሁ ማለት ነው። ይህንን ሳባዛ እንዲህ ስናየው ሁለቱም ጋር x አለ፣ እዚህ ከላይ እዚህ ከታች የሚቃለል አለ እና ተቃሎ ሶስትም ይሰጠናል። ነገር ግን ይሄንን ማድረግ የቻልነው x ዜሮ ባለመሆኑ ነው። x ዜሮ ቢሆን ኖሮ 1 over 0 ሲጀመር undefined እንዲሆንና ማባዛትም አንችልም ነበር። እና ይሄ የሆነው x ዜሮ አለመሆኑ ልብ ይለዋል እና እንዲህ አድርገን እንጽፋለን ማለት ነው። ለማካፈልም ብንሞክር ልክ እንደ ሌሎች ቁጥር እንደምናካፍለው 3x ወስደን f of x ሲካፈል g of x ቢባል ቁጥር እንደሚካፍለው 3x ሲካፈል 1 over x ብለን የምንሰራው ማለት ነው። በ fraction ስንሰራ ማካፈል ማካፈል ገልብጦ እንደ ማባዛት ያህል ስለሆነ 3x times x over 1 አድርገን ሁለቱን አቃለን 3x square ብለን ማግኘት እንችላለን ማለት ነው። እና f over g 3x square ነው እንደማለት ነው። F of x times g of x ሶስት ይሆናል፣ ግን x ዜሮ ካልሆነ ብቻ ነው። እንዲሁም f of x minus g of x እንደዚሁ ሲደመር ሲቀነስ ሲባዛና ሲካፈል ያገኘናቸውን እንጽፋለን ማለት ነው። እና የ combination መሰረታዊ ሀሳቡ ይሄ ነው።